ሰላም ሰላም ቤተሰብ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ እያልኩኝ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ዛሬ እንግዲህ በሁለት ቪዲዮች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አንደኛው ያሳዝናል፣ አንደኛው ደግሞ ትንሽ ያስቃል፣ ፈታ ያደርጋል ብዬ አስባለሁ። ምንድነው እሱም ከሚያሳዝነው ልጀምር እና ቶፊቅ እና ሶፊ ተለያዩ። ትናንት ቪዲዮቸውን እያየሁ ማታ በጣም ነው ያዘንኩት። እኛ ግን ግርም የሚለኝ ነገር እኛ ቅመሞች እንድራችኋለን ስትለያዩ መሳቀቅ፣ ለእናንተ ስትለያዩ ማዘን። እንዴ እኔ በቃ ከዚህ በኋላ የምትመጣው ባሌ ሚዲያ ላይ እንድትወጣ አልፈልግም። ምክንያቱም የሰው አይን እያደረገባችሁ ነው መሰለኝ። እስካሁን ስንት ሰው አለያይተናል? ሁለት ሰው ጥንድ ጥንድ እንግዲህ በአንድ ሳምንት ተፋቀረን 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 ብላችሁ ያዙ ልቀቁን ትላላችሁ። ከዛ በሳምንቱ የላችሁ። እኔ በነገራችን ላይ እነ ቶፊቅንም አላመንኳቸው። ምክንያቱም ብዙ ጊዜ ያው ይታወቃል የቶፊቅ ቻናል ሙሉ በሙሉ prank ነው አብዛኛው ማለት ነው። እና ቸሩ እና እሱ ቁም ነገራቸውንም ቀልዳቸውንም ስለማታውቁት ብዙ አላመንኩበትም ማለት ነው። ስለዚህ እንዲህ እየተለጣጠፋችሁ እንዲህ እየተቃቀፋችሁ ተጣልተናል ብትሉ እኔ አላምንም ማለት ነው። ያው ሶፊም ትንሽ ትወናው ላይ ስላለችበት ነው። እና በዚህ አጋጣሚ ግን ብዙ ለማየት comment ሞከርኩኝ እና በጣም የገረመኝ እንትን በቃ እሱ ከተዋወቃችሁ ከአብሯቸው ካለ ሰው ጋር ሁሉ በመጥፎ ነገር የሚቀርብ አድርጋችሁ የምታስቡ commentator ኦች አላችሁ። እና እሱ መጥፎ ሰው ነው ላንቺ አይሆንሽም፣ እንኳን ተለየሽ እንኳን ተለየሽ በደህና ሰዓት ራሱ ብዙ comment ጽፋላችሁ። እና አሁን ደግሞ ይመስለኛል የ comment ግፊትም ነው እንድትለይ ያደረጋት፣ እንደዚህ እያለቀሰ እየወደደችው እንድትለይ ያደረጋት ብዬ ነው የማስበው። ለምን ከብዙ ሴቶች ጋር የመገናኘት እድል ስላለው አግኝቶ ቪዲዮ ከሰራው ጋር ሁላ እሷ ሴት እስከሆነች ድረስ ይሄ ስሜቷ ጥሩ ላይመጣላት ስለሚችል በዚህ ምክንያት ይመስለኛል ጸቡም የተጀመረው። እንግዲህ የጸቡም ፍጻሜ መለያየት የሆነው። እና በሚዲያ ላይ በቃ ብዙ ነገሮች ታየን ታየን አትበሉ። አቤት አቤት፣ በቃ ስራ በዛብኝ፣ ፀጉሬን ተውኩት። አቤት አጥቦ ይኸው እንደዚህ ሆኖላችኋል ማለት ነው። ጭጉልጉል ማን እንደሚያበጥረው ፈጣሪ ይወቀው። ለማንኛውም ቤተሰቦቼ በጣም ገርሞኛል። እኔ እነሱ ሁኔታ እውነት ባይሆን ደስ ይለኛል። አብራችሁ ብትሆኑ አንደኛ ሃይማኖታችሁ ተመሳሳይ ነው። ግን ደግሞ እኔ እንደዚህ አይነት ነገር ላይ እኔ ሀሳብ መስጠት የምፈልገው ብዙ ጊዜ በሙስሊሞች ሀላልና ሀላል ያልሆነ የተፈቀደና ያልተፈቀደ በእኛ የሚባል አለና ቀድሟችሁ ሴቶች በተለይ ከአረብ ሀገር የምትሄዱ ልጆች እድሜያችሁ እንደሚሄድ እናውቃለን። እድሜያችን እንደሚሄድ ብዙ ነገር የምናጣ እንደሚመስለን ምናምን፣ ግን ሁሉም ነገር እግዚአብሔር በፈቀደው ስለሆነ የሚሆነው ተረጋግተን ብንወስን፣ አንደኛ በክብር ከቤተሰቦቻችን ጋር ብንወጣ፣ ወንድ ልጅ አክብሮ እንዲያኖረን ከፈለግን በክብር በመጀመሪያ እግዚአብሔርን ፈጣሪያችንን ጠይቀን በየሃይማኖታችን ቀጥለን ደግሞ ከቤተሰባችን ምርቃትንና ጥሩ ነገርን አግኝተን ብንወጣ ህይወታችን የሰመረ ይሆናል። በጣም እያየን ነው አሁን እንግዲህ ከዚህ ዘለው ይሄዱና ወደድኳችሁ ስላለ ብቻ ይሄዱና ሴቶች ወንድ ቤት ይገቡና ብር ካላ ብሯን ምጥብ አድርጎ ማንነቷንም የእሷን ውስድ አድርጎ ሲበቃው ሲጨርስ ውልቅ በይ ይላታል። ምክንያቱም ቢያኖራት ራሱ ቤተሰቦቿንም ሳያከብር እሷንም ሳያከብር ነው የሚኖሩ። ለምን? እሷ ቤተሰቦቿ መጀመሪያ ስላላስከበረች። ስለዚህ ሴቶች ይሄ ጥንቃቄ ውሰዱ። ዘላችሁ ወንድ ቤት ባትገቡ። መቼም ቤተሰብ የሌለው አይኖርም፣ ግን ቤተሰብ ከሌላችሁ okay ይሻላል። ግን እናት አባት በተለይ ያለ እንደዚህ አይነት ነገር ባታደርጉ ማለት እወዳለሁ። Like፣ share፣ subscribe አድርጉ። በመካከል ላስታውሳችሁ። ቀጣይ ደግሞ እነ አሌክስ እና ሮዚ በጣም ነው የገረመኝ እኔ ማለት ነው። ለምንድን ነው ይቅርታ ሮዚ ያልኩኝ ጽጌ አሌክስ ሲያያት የነበረውን አስተያየት ቪዲዮ ላይ ገብታችሁ view በፍቅር አይን እንደዚህ እሷ እንደውም ለምንድነው እንደዚህ የምታየኝ ያለችው ነው የሆነች ነገር የተጀመረች ነገር ያለች ይመስለኛል። ከዳኒ ጋ ያለው ነገር የተቋጨ የተለያዩ አይነት ነገር ስሜት ይሰማኛል። እስኪ እንግዲህ በሂደት ይሄን ነገር የምናየው ይሆናል። ለማንኛውም እውነተኛ ፍቅር ከያዘ ጽጌ ያንተ ብትሆን ደስ ይለናል። አንተም ጎበዝ ጠንካራ ልጅ እስከሆንክ ድረስ። ግን እኔ ዱባይ ቀርተን ይሁን አልገባኝም ይሄ ነገር ብቻ ማለት ነው። ዱባይ እንግዲህ ለመዝናናት የመጣ ነበር የመሰለኝ። እንግዲህ ለስራ እዚሁ ቀርተ ይሆናል።
ዞሮ ዞሮ ጽጌ ጋ ያለው አስተያየትህ አላማረኝም። ግን ደግሞ ጽጌን አንድ ነገር ልበል፣ ወር ከምናምን ይሆናል የቆየሽው ወይ 2 ወር ሊሆንሽ ይችላል። አስጠላኝ ዱባይ አለች፣ አስጠላኝ። እኛ ምን እንበል? ቆሻሻ ስንጥል ብቻ አየር የምናየው ያለ ነፃነት የምንሰራው እኛ ቅመሞች ምን እንበል? ስልክ እንኳን በሰዓቱ እንኳን ማን ቅመሞች ማለት ነው ታሽገን ስንት ዓመት ሰው ቤት የምንሰራ ልጆች ምን እናውራ? አንቺ ዘና ፈታ እያልሽ ባህር ሲፈልግሽ ባህር እየሄድሽ፣ ሆቴል ሲፈልግሽ ሆቴል እየፈለግሽ፣ ቪዲዮሽን እየሰራሽ፣ እንደፈለግሽ እየተኛሽ፣ እንደፈለግሽ እየተነሳሽ ለአንድ ወር ለ2 ወር ያስጠላሽ። እኛ ምን እንበል? አንዳንዴ ተው እኛንም አስቡን። ባለፈው እነ ዮባ በሙቀት መቶ ተቃጥለው ወይ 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 ሙቀት ይላሉ። እኛም ለእንጀራ መተን እንቃጠላለን። አሁን ደግሞ አንቺ አስጠላኝ። በተረፈ ደግሞ በፈጠረሽ መብርሃንን እንደዚህ እንደምጠሪያት ሁሉ፣ ታሪክሽ እንደለወጠችልሽ ሁሉ እኔ እንደ እህት የምመክርሽ ነገር ይሄ እንዴ የግራው አልበቃ ብሎሽ የቀኙንም ሰክተሽ እንዴት ነው የምትበይውስ? ይሄን የሴጣን ጥፍርና ይሄን ብርትሽን ልብስሽን እያሳየሽ የምትሄጂውን ነገር ይቅረብሽ ለማለት እወዳለሁኝ። እህታዊ ምክሬ ነው። መቼም እኔ ስላለ መተሽ አታዩም፣ ግን የተሰማኝን ነገር ለእናንተ ብዬ እንደማልፍ ነው ማለት ነው። እባካችሁ ቪዲዮውን like አድርጉ፣ እዩት፣ እዩት፣ ቪዲዮውን like አድርጉ፣ subscribe አድርጉ። እናንተ አትጎዱም፣ ለእኔ ይጠቅመኛል ለወደፊት። ለማንኛውም እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።